አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ የማስደምጣችሁ ሁለት ነጥቦች ወይም ሶስት ነጥቦች ነው። እነሱ ደግሞ ሰው መግደል ምንድን ነው? የሚወዱትን ሰው ማቀፍስ ወይም የሚያውቁትን ሰው ማቀፍ ምንድን ነው? እንዲሁም ደግሞ ከሚወዱት ከባል ሊሆን ይችላል፣ ከፍቅረኛ ሊሆን ይችላል፣ በኤሌክትሮኒክ መልክ ማውራት ማለት በሞባይል ሊሆን ይችላል፣ በላፕቶፕ ሊሆን ይችላል፣ በተለያየ በዘመናዊ ኤሌክትሮኒክ ማውራት ምን ማለት እንደሆነ አብረን እናያለን ማለት ነው። በአጭር ባጭሩ ነው የማስደምጣችሁ ለአጠቃላይ ሰው የሚሆነውን። ቪዲዮ like እያደረጋችሁ አብራችሁ ይቆዩ። ለቤቴ አዲስ የሆናችሁም subscribe ማድረጋችሁን አትርሱ። በህልም ከሚወዱት ሰው ጋር በኤሌክትሮኒክ መላላክ ሊሆን ይችላል፣ እንደዚሁም ደግሞ መደዋወል ሊሆን ይችላል። ማለት ይሄን ጥያቄ ያነሳሁበት ምክንያት ምንድን ነው? በኢሞ ቪዲዮ ደውዬ በቪዲዮ ነበር የምናወራው ከባሌ ጋር እያወራን ምናምን የሚል ብዙ ጥያቄ አለ። የአንድ ሰው ጥያቄ ሳይሆን የተለያየ ሰው ማለት ነውና የሚወዱትን ሰው በተለይ ደግሞ የተለያዩ ባልና ሚስቶች ለምሳሌ አረብ ሀገርና ኢትዮጵያ ወይም በየተለያየ ሀገር ያሉ ባልና ሚስቶች እንደዚህ አይነቱ ወይም ያሉ ፍቅረኞች እንደዚህ አይነቱን ህልም ሊያዩት ይችላሉ ማለት ነው። እና በእንደዚህ መልኩ በኤሌክትሮኒክ ማውራት የሚወዱትን ሰው ማለት ነው ለዛ ሰው ያለንን ጉጉት ሊያመለክት ይችላል ማለት ነው። ወይም ደግሞ እንደዚህ አንድ የምንወደውን ሰው በኤሌክትሮኒክስ ስናወራ ወይም ስንላላክ ከተመለከትን ልክ እንደዛ ሰው ውዴታ ቅርብ ለኛ ቅርብ የሆነ ሰው ያኔ ግለሰቡን ሊሆን ይችላል ወይም ደግሞ ሌላ ሰው ማለት ነው። ለኛ ቅርብ የሆነን ሰው አጥብቆ መጓጓት ማለት ሊሆን ይችላል። ይሄም ደግሞ በንጹህ አእምሮ ውስጥ ያለውን ተጽዕኖና ለዛ ሰው አጥብቆ ማሰብ መጨነቅ ሊሆን ይችላል ማለት ነው። ከቅርብ ሰው ጋር ወይም ደግሞ ከሚወደድ ሰው ጋር የትኛውም የሚወደድ እናት ሊሆን ይችላል፣ ጓደኛ ሊሆን ይችላል፣ የትኛውንም እኛ የምንወደውን ግዴታ በፍቅር ግንኙነት ብቻ ሳይሆን ማለት ነው። ከምንወደው ሰው ጋር መልእክት ስንላላክ ማለማችን ለህልም አላሚው መልካም ዜና ሊያመጣ ይችላል። እንደ መልእክቱ ሁኔታ ማለት ነው። ይሄ መልእክት ጥሩ ከነበረ ወይም የሚያስደስት ከነበረ አስደሳች ዜናን አሊያም ደግሞ ማስጠንቀቂያን ይሆናል ማለት ነው። አንድ ህልም አላሚ ማንኛውም ሰው ከሚወደው ሰው ጋር በኢሜል እያወራ ወይም እየተገናኘ እንደሆነ ካለመ መልካም የምስራች እንደሚመጣለት ያመለክታል። ይህም ደግሞ ብዙ ስፍር ቁጥር የሌላቸውን ጥቅማ ጥቅሞችና ጥቅሞች ምልክት ሊደረጉ ይችላሉ። አንድ single የሆነ ሰው በህልሙ በኤሌክትሮኒክ ወይም ደግሞ በኢሜል መልእክት ሲላላክ ከተመለከተና በመልእክቱ ደስተኛ ከነበረ ጋብቻውን ያሳያል ብለዋል። አላሁ አለም። አንድ ህልም አላሚ ማንኛውም ሰው ማለት ነው ከፍቅረኛው ጋር በኢሜል የስምምነት መልእክት ሲቀባበል ከተመለከተ በህይወቱ ውስጥ ስላለው ታላቅ እድል የምስራች መስማቱን ያሳያል። ሌላው ደግሞ የሚወዱትን ሰው ማቀፍ ወይም የሚያውቁትን ሰው ማቀፍ ምን ማለት እንደሆነ አብረን እናያለን ማለት ነው። አንድ ህልም አላሚ በህልሙ የሚያውቀውን ሰው ወይም ደግሞ የሚወደውን ሰው ሲያቅፍ ከተመለከተ ለዛ ሰው ያለውን ፍቅርና አክብሮት ሊያመለክት ይችላል። የሚወዱትን ወይም የሚያውቁትን ሰው ማቀፍ በሌላ በኩል ደግሞ በሚያጋጥሙት ችግሮች ከጎኑ ለመቆምና ያንን ሰው ለመደገፍ ፈቃደኛ መሆንን ያሳያል። ነገር ግን አንድ ህልም አላሚ በህልሙ የሚያውቀውን ሰው የሚወደው ሊሆን ይችላል፣ ብሎ የሚያውቀው ሊሆን ይችላል። ግን በእውነታው ደግሞ ትንሽ የመቀያየም ባህሪ ወይም በመሃላቸው ጥላቻ ከተመለከተ ግንኙነቱን ለመገንባት የሚደረግ ውስጣዊ ፍላጎትን ያመለክታል። ይህም ደግሞ በሚቀጥሉት ጊዜያቶች ውስጥ የመቀራረብና ወዳጃዊነት ወይም እርቅ ሊመጣ ይችላል ማለት ነው። በሌላ በኩል የሚወዱትንና ጠንካራና ቅን ስሜት ያለውን ሰው ወይ ላለን ሰው ማለት ነው እኛ ለዛ ሰው ፍቅርና ቀና አመለካከት ካለንና ያንን ሰው በህልም ስናቅፈው ወይ ሲያቅፈን ከተመለከትን የናፍቆት ስሜትና ከዛ ሰው ጋር ስሜታዊ ግንኙነት ለመፍጠር ያለንን ፍላጎት ወይም ጉጉት ሊያመለክት ይችላል።
ከእሱ ጋር የተለያዩ ከሆነ ወይም የተለያየ ሀገር ከሆኑ ማለት ነው፣ ወይ ተራርቀው ከሆነ ማለት ነው፣ ከእሱ ጋር ያለውን የመለያየትና የናፍቆት መጠንን ይተረጉማል። እስካሁን ያልነው የምናውቀውን ወይ የምንወደውን ሰው ነው። አሁን ደግሞ የማናውቀውን ሰው ካቀፍን ምን ሊሆን እንደሚችል አብረን እንይ። ኢማም ኢብን ሲሪን ሲተረጉም የማይታወቅን ሰው ማቀፍ ማለት አዲስና በጓደኝነት በግንኙነት የተሞላ አዲስ ምዕራፍ መጀመሩን ያመለክታል ብሏል። እናም ወደማይታወቅ ነገር ውስጥ ሲገቡ ጥንቃቄ እንደሚያስፈልግ ሊተነብይ ይችላል ማለት ነው። በማይታወቀው ሰው ላይ የሚደረገው መተቃቀፍ ጭንቀትን ወይም ፍርሃትን የሚያካትት ከሆነ ካለፉት ልምምዶች የሚነሱትን ፍርሃቶች እና ማመነታታት ለማሸነፍ ግብዣ ሊሆን ይችላል። እነዚህም አዲስና አስደሳች ጅምሮችን ይዘው ሊመጡ ይችላሉ። ይህም ደግሞ ነፍስ እንደገና አዲስ ነገሮችን ለመጀመር ዝግጁ እንደሆነ ያሳያል ማለት ነው። አላሁ አለም። ከዚህ በመቀጠል ደግሞ ስለ ሰው መግደል ምን ማለት እንደሆነ አብረን እናያለን። አንድ ህልም አላሚ ማንኛውም ሰው ሆን ብሎ በፍትህ መጓደል የሌላን ሰው ህይወት እንደወሰደ ካለመ ይህ ማለት ህልም አላሚው ማመፁንና ለፈጣሪው መታዘዝ አለመቻሉን ያመለክታል፣ ወይም ከፈጣሪው ትዕዛዝ ማፈንገጡን ያሳያል። ህልም አላሚው በህልሙ አንድን ሰው በጥይት እንደሚገድል ከተመለከተ በሚቀጥለው ህይወቱ ውስጥ የሚያገኛቸውን አስደሳች ክስተቶች ያሳያል። አንድ ህልም አላሚ በህልሙ፣ አንድ ወንድ ማለት ነው፣ በህልሙ ግድያ እንደፈጸመ ከተመለከተ ህልም አላሚው በነቃበት ጊዜ በፈጸመው ድርጊት ምክንያት ከፍተኛ የስነ ልቦና ጫና እያሳደረ መሆኑን ያመለክታል። አንድ ህልም አላሚ በህልሙ ሰው እንደገደልኩ አየሁ ብሎ ካለ የሚያጋጥሙትን ችግሮችና የውስጥ ግጭቶች መጋፈጥን ያመለክታል ተብሎ ይታመናል። በህልም አንድ ህልም አላሚ ሰው መግደልና ደካማ እንደነበረ ሲያልም በቅርብ ጊዜ ውስጥ የስነ ልቦና ሁኔታውና መከራው እንዲቀንስ በሚደረግ አስቸጋሪ ጊዜ ውስጥ ማለፉን ያመለክታል። አንድ ህልም አላሚ በህልሙ አንድ ሰው አንድን ሰው እየገደለ እንደሆነ ካለመ ወይም የግድያ ወንጀልን ሲመለከት ከነበረ ማለት ነው፣ ህልም አላሚው በህይወቱ ውስጥ ትልቅ ነገር ለማግኘት እየጣረ መሆኑን ያሳያል። አንድ ህልም አላሚ ማንኛውም ሰው እናቱን እየገደለ እንደሆነ ከተመለከተ ምንም ጥቅም በማይሰጥ ነገር ላይ ጠንክሮ እየሰራ መሆኑን ያመለክታል። አላሁ አለም። ውድና የተከበራችሁ የዩቱብ ቤተሰቦች፣ የዛሬው ፕሮግራም በዚህ ያበቃል ማለት ነው። እንደወደዳችሁት ተስፋ አድርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። ለቤቴም አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በሌላው ፕሮግራሜ እና በእናንተው ጥያቄ እስከምመለስ ድረስ ማለት ነው። በያላችሁበት ሰላማችሁ ይብዛ።